ልበል? አዎ። በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር፣ ጴንጤው አባቴ ሳይቀር ማርያም ቤተክርስቲያን ላሉ ሽማግሌ እያሰባሰብኩ ነው። ልጄ አጥፍታለች።
ይቅርታ አድርጉላት። በቃ እንዴ ቤተክርስቲያናችን ይቅርታ አይደለም የምታስተምረው፣ ሃይማኖታችን ይቅርታ አይደለም የሚያስተምረው ብላችሁ የምታወሩት ምድረ ምናምንቴዎች አይመለከታችሁ። ስለ ቤተክርስቲያንም አታውቁትም።
ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ
ደሞ ካንተ ብሶ ልደነፋ ትፈልጋለህ እንዴ? ወንድ የሌለበት ቤት ስለሆነ ዘው ብለህ ገብተህ ነው እንጂ እዛ ቤት ውስጥ ወንድ ቢኖር ኖሮ ዋጋህን ይሰጥ ነበር። ሴት
ዛሬ ግን ለወንድማችን ለብሩኬ ሲሆን ሁላችሁም በእርሞርዳችሁ ዱላ ቀጥፋችሁ ልትደበድቡትና ልታስደበድቡት ስለምን ተነሳችሁ?
ማን ግደሏት አለ? አንገላትም
እንጂ አክቱ ብል
አጥረግልቁ። በዓለም ታሪክ ብዙ የሃይማኖት ጦርነት ተደርጓል። አንድም ክርስቲያን የጀመረው የጦርነት ታሪክ ግን የለም። ክርስቲያን ገደለ አይደለም ተሳደበ የሚል ታሪክን እንደ ዓለም እንኳን አትሰማም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። በዚቹ በልጅቱ ጉዳይ ማለት ነው። እንግዲህ ልጅቱ በዮናስ ሙሉነህ ቤት ገብታ ተገኝታለች። ማስተባበያ ሰጥታለች። ይቅር በሉኝ እያለች ትገኛለች። ነገር ግን ይቅርታዋ ተጸጽታ ሳይሆን ይቅር በሉኝ እያለች ያለችው የኦርቶዶክሳውያን የቁርጥ ውሳኔ ስላስጨነቃት ነው። ስለዚህ ተጸጽታ ከሆነ እንደዚህ ማድረጓ ይቅር በሉኝ እያለች ያለችው ይቅር ባይ አምላክ አለ። የእማ አምላክ የወላዲተ አምላክ የተፋችባት የሰደበችባት የሰደበቻት ልጇ መድኃኒታችን ኢየሱስ ክርስቶስ ይቅር ባይ አምላክ አለ፣ ይቅር ይበልሽ እንላለን። እኛ ኦርቶዶክሳውያን ግን ለፍርድ ቀርበሽ ለሌሎች ማስተማሪያ እስካልሆንሽ ድረስ ዝም አንልም። እንዳንቺ አንድ ቁርሻታ መጥቶ ኦርቶዶክስ ላይ አፉን ከፍቶ ይቅር ይሉኛል ብሎ መምጣቱ አይቀርምና፣ ስለዚህ ወደድሽም ጠላሽም ከተደበቅሽበት ወጥተሽ እጅሽን ስጪ ነው የምንለው እኛ አሁንም ማለት ነው። እንግዲህ ሌላው ደግሞ ወንድማችን ብሩኬ ላይ የተነሳ ዘመቻ አለ። ለሁሉም ይሆን ዘንድ ሁሉም እንግዲህ ተነስተውበት ስለነበረ አንድ ቪዲዮ ሰርቶ post አድርገው ማለት ነው ወንድማችን ብሩኬ። እና አሁን ደግሞ አንዱ መናፍቅ እየፎከረ ይገኛል። እስኪ የሚለውን ሰምተን እንመለስና ለሱ ማሳ የምንሰጥበት ይሆናል ማለት ነው። ኦርቶዶክሳውያን በደንብ አድርጋችሁ ቪዲዮን like እያደረጋችሁ ጀምሩት። የእሷን የይቅርታ ቪዲዮ እንሰማለን፣ ምላሽም የምንሰጣት ይሆናል። እንዲሁም ሌሎችም ቪዲዮዎች አሉ ማለት ነው ከእሷ ጋር የተያያዙ፣ በደንብ አድርጋችሁ like አድርጉልኝ። ወደዚህ እስቲ ወደ መናፍቁ እንሂድና እኔ
ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ
ደሞ ካንተ ብሶ ልደነፋ ትፈልጋለህ እንዴ? ወንድ የሌለበት ቤት ስለሆነ ዘው ብለህ ገብተህ ነው እንጂ እዛ ቤት ውስጥ ወንድ ቢኖር ኖሮ ዋጋህን ይሰጥ ነበር። ሴት ናት ምንም አታመጣም ብለህ በንቀት ቤቷ ውስጥ እንደፈለክ ስትመላለስ ነበር። ልጅቷ አጥፍታለች፣ በሕግ ትጠየቃለች። አንተም ያደረግከው ድርጊት ወንጀል ስለሆነ በሕግ እንድትጠየቅ ጠዋትና ማታ እንሰራለን።
ቆይ ተረጋጋ ወንድማችን፣ ረጋ በል። ለሁሉም የረጋለ ዋጋ ይባላል አይደለ? መጀመሪያ እኛ ኦርቶዶክሳውያን ወደዛ ቤት ወንድሞቻችን ሲሄዱ የወንድ ቤት ነው የሴት ቤት ነው ብለው አጣርተው አይደለም የሚሄዱት። ሲቀጥል ደግሞ የወንድ ቤትም ቢሆን የሴት ቤትም ቢሆን እራሱ የሄዱበትን ዓላማ ሳያሳኩ አይመጡም። ከምንም የሚተናነሱ ወንዶች አይደሉም፣ ወንድ ናቸው። ማንኛውም ነገር ለመጋፈጥ ዝግጁ ናቸው። ገብቶ አይደለ? ነገር ግን እኛ ኦርቶዶክሳውያን አንተ እንዳሰብከው ለመደባደብ ሳይሆን እዛ ቦታ ላይ የሄዱት የእመቤታችን የቅድስት ድንግል ማርያም ጉዳይ አስጨንቆን እንጂ ለመደባደብ አይደለም። ኃይል የእግዚአብሔር ነው። የሚመካ ቢኖር በጉልበቱ አይመካ፣ በእግዚአብሔር ይመካ ነው እንጂ የሚለው እኛ ኦርቶዶክሳውያን አንተ እንዳሰብከው ተደባዳቢ አይደለንም ወዳጅ። ነገር ግን እንደዚህ ያሉ ነገሮች በሃይማኖታችን ላይ እያየን ግን ዝም አንልም። እስከ ሕይወታችን ድረስ መስዋዕት እንሆናለን፣ ዋጋ እንከፍላለን ለሃይማኖታችን ስንል ማለት ነው። ገብቷል አይደለ? እንቀጥል።
ናት ምንም አታመጣም ብለህ በንቀት ቤቷ ውስጥ እንደፈለክ ስትመላለስ ነበር። ልጅቷ አጥፍታለች፣ በሕግ ትጠየቃለች። አንተም ያደረግከው ድርጊት ወንጀል ስለሆነ በሕግ እንድትጠየቅ ጠዋትና ማታ እንሰራለን።
በነገራችን ላይ እንደዚህ ያለ ክፍታፍ መልስ መስጠት አያስፈልግም። ነገር ግን በወንድማችን ብሩክ ጉዳይ ስለሆነ ዝም እንለውም አናልፍም። ወንድማችን ብሩክ by the way ትናንትና ማታ አንድ ቪዲዮ ሰርቶበታል፣ ለሁሉም ይሆን ዘንድ ማለት ነው። ማስደምጣችሁ ይሆናል ከዚህ በኋላ ማለት ነው። አንተ እንዳሰብክ ግን የተደበቀ ስራ የሰራው ስራ የለም። ወንድማችን ብሩክ ቤት ከመግባት ውጭ ሲያናግር የነበረው በትህትና በፍቅር ተግባብተው ነበረ ሲያወሩ የነበሩት ማለት ነው። ገብተዋል አይደለ? ስለዚህ አንተ ማስረጃ ካለ ወንጀል ነው ብለህ ያሰብከው ማስረጃ ካለ ክሰሰው፣ እናያለን። የሰራው ስራ በቪዲዮ በግልጽ የታየ ነገር ስለሆነ ማለት ነው። ወደ ወንድማችን ብሩኬ እንሂድ። ምላሹን የሰጠው ምላሽ እንስማ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲታ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲታ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዴን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደ ተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ። ሐሳቤ ሐሳባችሁ የሆነ ባለማተቦች ግን ጣታችሁ እስኪደክም ድረስ copy link ና share አድርጉ።
የቁርጥ ቀን የተዋህዶ ልጅ ማለት ወንድማችን ብሩኬን መላ ኦርቶዶክሳውያንን ያኮራ ነገር ነው ያደረገው። እውነት እላችኋለሁ። በዚህ ጉዳይ አንደራደርም። ከወንድማችን ብሩክ ጎን እንቆማለን። እስከ መጨረሻው ድረስ ከወንድማችን ብሩክ ጎን ልንቆም ይገባል። ኦርቶዶክሳውያን
አስታውሱ፣ አትርሱት እንጂ ትላንትና በቅድስት ቤተክርስቲያናችን ላይ መሰል ጥቃቶች ሲሰነዘሩ እባካችሁ ታላላቆች ኑ፣ በቅድስት ቤተ ክርስቲያናችን ላይ እንዲህ እንዲህ ያለ ክብረ ነክ ድርጊት እየተፈጸመ ነው። ይህን ነገር እናንተ ከፊት ሆናችሁ እዩት። እኛ ታናናሾች ነን፣ ደካሞች ነን፣ ኃጢአተኞች ነን፣ ያልበረታን ነን ብለን አልወተወትንም። ደጆቻችሁን ጭምር እየረገጥን መረጃና ማስረጃ እያሳየን እባካችሁ አላልንም። ምነው ታዲያ ያኔ ልቡናችሁ ጠና? ምነው ታዲያ ያኔ ዝም አላችሁን? ዛሬ ግን ለወንድማችን ለብሩኬ ሲሆን ሁላችሁም በእርም ወርዳችሁ ዱላ ቀጥፋችሁ ልትደበድቡትና ልታስደበድቡት ስለምን ተነሳችሁ? ይሁን፣ ሁሉን ነገር እግዚአብሔር ያያል። አንድም ቀን ታላቅ ነን፣ መሪ ነን፣ አርአያ ነን፣ ለቤተ ክርስቲያን እናውቅላታለን ብለን ተነስተን አናውቅም። አርበኛ ብለን ለሚጠሩን ሰዎች አንድም ቀን ፊታችን ተፈቶ አያውቅም። ይህንን ማንም አይነግረንም። ታናሽነታችንን ከነ ድካማችን ከነ በደላችንም ቢሆን ግን ቅድስት ቤተ ክርስቲያንን ለመውደድና በመውደድ የምናደርገውን ጥረት ለምን መፈናፈኛ ታሳጡታላችሁ? ኑ ግዴላችሁም። እሺ እናንተ ወቁ። ጥቃቱ እኮ አልቆምም። ነገሮች እኮ አልቆሙም። እዛው ላቆያችሁና ትላንትና እንኳ እኮ ስዕል አድህኖን በእንዲህ መንገድ ለቀደደችው ሰው እኮ ምንም ያላችሁት ነገር የለም። እናንተ ምሩ፣ እኛ ዝም እንበል። ሁሌ የምንለው ነገር ይሄ ነው። እናንተ ዝም አላችሁ ማለት ግን እኛ ዝም እንላለን ማለት አይደለም። ከነ ታናሽነታችን ከነ ልጅነታችን እናገለግላለን።
በጣም የሚያሳዝን ነገር ነው። ትናንት አንድ ቪዲዮ ሰርቻላችሁ ነበረ በዚህ ጉዳይ። በጣም ብዙ ኦርቶዶክሳውያንም ወንድማችን ብሩኬን ሲቃወሙ አይተናል። የውስጥ መናፍቃን ማለት ነው። ገብቷቸዋል አይደል? ስለ ቤተክርስቲያን ግድ የማይላቸው የማይጨነቁ፣ ነገር ግን እንደዚህ ያለ ወንድምን አንገት ለማስደፋት ሲታትሩ ሲጥሩ አይተናል። ነገር ግን እናንተ አንገታችሁን ደፍታችሁ ትቀራላችሁ እንጂ ወንድማችን ብሩኬ በፍጹም አንገቱን የሚደፋ የተዋህዶ ወጣት አይደለም። የቁርጥ ቀን የተዋህዶ ልጅ ነው። እስከ ሞት ድረስ የሚሰዋ፣ እምነቱን የሚወድ የሚያከብር ወንድም ነው። አይታችሁታል። ከዚህ ቀደም በጣም ብዙ ስራዎችን ሲሰራ የነበረ ለኦርቶዶክስ ጠበቃ የሆነ ታላቅ ወንድማችን ነው።
አሁን ልበል። እሺ፣ በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ።
ይቅርታ።
Okay፣ እብዷ ልጅ እንግዲህ ተገኝታለች፣ መታለች፣ አብዳለች። ልጄን ፈለጉልኝ ስትባል ሲለቀስላት የነበረችው ልጅ እንግዲህ እንደምታዩት ጤነኛ ልጅ ሆና በዮኒ ማኛ ቤት ገብታ ይቅር በሉኝ ይቅርታ አድርጉልኝ እያለች ነው ያለችው። አስባችሁታል አይደለ? እዛ ቤት ግን ጥያቄ ስትጠየቅ ልጄ ህመምተኛ ናት፣ እብዷ ልጄ ፈልጉልኝ ስትባል የነበረች ልጅ እብድ ከሆነችስ ለምን ከቤት ፈርታ ትፈረጥጥ ነበረ? Normal ጤነኛ አውቆ አበድ ልጅ ናት። እንደምታዩት ደግሞ እዚህ ጋር የሚፈልጉትን ነገር ብቻ እስኪ record አድርገው ምናምን የምትለው ነገር ይህ ውሸት ነው። ሰምታችኋት ከሆነ ሙሉ screen record አድርጉ ምንም አታመጡም፣ ይቅርታ አልጠይቅም፣ ምንም አታመጡም እያለች ስትደነፋ የነበረች ልጅ ናት። አሁንም እኛ ይቅርታዋን ፈጣሪ ይቀበላት። እኛ ኦርቶዶክሳውያን ግን ለሕግ እስከምትቀርብልን ድረስ ዝም ልንላት አይገባም። ሰምታችኋል። እንቀጥል የምትለው
ካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር፣ ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው። ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, ፖስቺው ችግር የለውም post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ፣ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁን አልተጠመቅኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር
ኦርቶዶክስ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት Fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ ቤተክርስቲያኗ እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ።
ኧረ ይቀባጥ ዱርዬ
አባቶችን አጥፍቻለሁ።
አዎ፣ እነሱም ሆነ ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው። በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ።
አያችሁ አይደለ? ከዮናስ ሙሉነህ ጋር ሆና እያደረገች ያለውን ንግግር አያችሁ። እንግዲህ ይቅርታ እየጠየቀች ሳይሆን እኔ እንደምረዳው ከሆነ አሁንም ኦርቶዶክስን ገዳይ አድርገው ለመወንጀል እያቀሳሰረች ነው ያለችው። አስባችሁታል አይደለ? ኦርቶዶክስን የሞት ፍርድ ተፈረዱብኝም ምናምን ምናምን እያለ ቅብርጥሱ ቅብርጥሱ እያለች ማነው ኦርቶዶክስን ገዳይ እያደረገውስ ማን ነው አንቺን እገላለሁ ብሎ የመጣ? ስለዚህ ከፈራሽ አሁንም የሚያዋጣሽ ነገር ቀጥ ብለሽ ይቅርታ ምናምን ብትሉ ነገር ይሄ የማይጥም ነገር ነው። ይቅር ይበልሽ፣ ይቅር የሚልሽ አካል እኛ ኦርቶዶክሳን ይቅር አንላትም። እውነት እላችኋለሁ። ይቅርታ ብሎ የሚታለፍ ነገር አይደለም። ነገም አንዱ መጥቶ አላግጦ እንዳንቺ ይቅር ይሉኛል ብሎ ነገ ጠዋት ቪዲዮ የማይሰራበት እንደዚህ አይነት ድርጊት የማይፈጸምበት ምንም አይነት ነገር የለም። አሁንም አንቺ የሚያዋጣሽ ከተደበቅሽበት ወጥተሽ እጅሽን ስጭ። ስለዚህ ፍርዱን እኛም ያኔ ነው የምናየው ማለት ነው።
ይቅርታ አድርጉላት። በቃ እንዴ ቤተክርስቲያናችን ይቅርታ የለም የምታስተምሩ፣ ሃይማኖታችን ይቅርታ የለም የሚያስተምሩ ብላችሁ የምታወሩት ምድረ ምናምንቴዎች አይመለከታችሁም። ስለ ቤተ ክርስቲያንም አታውቁትም። እስከ መጨረሻው ዛሬም ነገም በድንግል ማርያም በእናታችን አንደራደሩ። እንዳትጠየቁ የቪዲዮ የሚደርሳችሁ ጫና አድርጉና እስከ መጨረሻ ስሙ።
አይደለም serious ችግር መጀመሪያ ግን seriously
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ እኔ ይቅርታ የምጠይቀው ብዙ አካል በመጀመሪያ ኦርቶዶክሶችን
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨምደድ ትክክል አይደለም።
ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው ልጄ
ጀመር ለህግ የሚቀርቡት ቤተሰቦቿ ናቸው። በቃ አባትዮ እየጠየቃት አይደለም እየደወለ ለማርያም ቤተክርስቲያን ይቅርታ ጠይቃቸዋለሁ እያለ አይደለም ፕሮቴስታንት ሆኖ። ስለዚህ ቤተሰቦቿ ነው መጠየቅ አለባቸው። የተዋሕዶ ልጆች copy link አድርጉ። ይቅርታ የሚባል ነገር የለም። በቃ ወጥተሽ ለመንግስት እጅሽን መስጠት አለብሽ። በቃ ውጪና እጅሽን ስጭው። ይቅርታ የሚባል ነገር የለም ከዚህ በኋላ። በይቅርታ የታለፉት እስከ ዛሬ በአመት ስንት ጊዜ ነው እስካሁን የተረገጥነው?
ማን ግደሏት አለ? አንገላትም
እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ
የቻላችሁትን ያክል ጊዜ copy link repost አድርጉ። ቪዲዮ አቅም እንዲኖረው ፍትህ ለቤተ ክርስቲያን፣ ፍትህ ለቤተ ክርስቲያን እያላችሁ comment ኡን አጥለቅልቁ። በዓለም ታሪክ ብዙ የሃይማኖት ጦርነት ተደርጓል። አንድም ክርስቲያን የጀመረው የጦርነት ታሪክ ግን የለም። ክርስቲያን ገደለ አይደለም ተሳደበ የሚል ታሪክን እንደ ዓለም እንኳን አትሰማም። ምክንያቱም የሃይማኖታችን ራስ እርሱ ክርስቶስ የምንገልበትን ሰይፍ አላስታጠቀም። ገዳዮቹ ምረት ሲለምን እንጂ ገዳዮቹን በሞት ባህር ሲያሰጥማቸው አላየንም። እኛም እችን ሴት እንግደላት እንረዳት አላልንም። ጀግና የወደቀ አይመታም እንኳን የሞተ ሊገድል። ክርስቲያኖች እንግደላት እያሉ አይደለ ወይ የምትሉ አላልንም። ክርስቲያን ገዳይ ቢሆን፣ ክርስቲያን አሳዳጅ ቢሆን ዛሬ እስልምና ኢትዮጵያ ውስጥ ባልገባ ነበረ። ገዳይ ቢሆን አሳዳጅ ቢሆን ክርስቲያን ዛሬ ፕሮቴስታንት ኢትዮጵያ ውስጥ ባልገባ ነበር። ክርስቲያንና ቤተ ክርስቲያን ግን መሸሸጊያ ናቸው፣ ጥላ ናቸው። እርሱ ክርስቶስ የብዙ ኃጢአተኞች ጥላ እንደሆነ ቤተ ክርስቲያንም የብዙዎች መጠለያ ነች። ቀድሞ ስለሞተችው ስለዚች ልናገር አልመጣም። እኔ የምናገረው ግን በቤተ ክርስቲያን ውስጥ ያላችሁ አባቶች ቀድሞ የነበራችሁን ክብር አስመልሱ። ትናንት ሀገር ስትገዛ የነበረች ቤተ ክርስቲያን፣ ትላንት በዓለም ደረጃ የምትፈራ የነበረች ቤተ ክርስቲያን ዛሬ በእናንተ ዘመን ግን ቁልቁል ወርዳ ታች መሆኗን አስቡ። ይህ ሁሉ የሆነው በእናንተ በእኛ ነው። አለያ ግን ልትጠብቁ የተሰጣችሁን መንጋ አስበልታችሁታልና የእግዚአብሔር ፍርድ በእናንተ ላይ ይበረታል። ሳኦል የመውጊያውን ብረት ብትነካ በአንተ ይብስብሃል ነው ያለው የእግዚአብሔር ቃል። ናታኔም ነኝ ወንድማችሁ። ሰናይ ቀን።